ምንም ይሁን ምን ትክክለኛ ወንጀለኛ ነው።
ወንጀለኛ ግን አትበለውም።
ደግሞ እኮ ሁለቱም ጓደኞቹ ባለትዳር ናቸው።
የኔ ባለቤት ሲደፍራት የሚያሳይ ማስረጃ አለክ?
እሺ፣ አንቺ ባለቤት ይኸውልሽ ወንጀለኛ ነው። እኔ በወንጀለኛ ነው እያልኩሽ ያለሁት ዝም ብዬ አይደለም።
እንደውም ማለት ነው ሲጀመር በጣም እንደዚህ በጣም ብዙ ሰው ይዘህ እንዲህ ተሸፋፍነህ ምናምን ስትመጣ ምንም አላማርከኝም።
ቤትሽን ማንቆርቱን ይዞ ከዚህ ቤት ይዞ ለመሄድ ነው ይሄ ሁሉ ሰው ይዤ የመጣው።
ይሄ ሁሉ ሰው አንተ ብዙ ሰው ይዘህ በመጣ መሰለህ እንዴ? ሲጀመር እቺ የምታለቃቅሰዋ ልጅ ፈልገው እንደዛ እያስደረገች ቢሆንስ?
ሳይሆን አዳምጪ። ይኸውልሽ የራቁት ቪዲዮ ሻወር እየወሰደች
ፈልጋ ቢሆንስ የተነሳችው ነው የምልህ።
መጫወቻ ነው ያልኩት።
እኔ ባሌን አምነዋለሁ እያልኩህ ነው።
የኔ ፍቅር የራሴ ፍቅር ቆይ ቆይ ጉዷን ታያለች።
እኔ እኮ መጀመሪያውን አልከራከራቸውም ነበር። ይሄን ሁላ ነገር ደጅ ሰማሁት ብሰማ ኖሮ መጀመሪያም አልከራከርም።
አፉን ይለጉማል ደግሞ ጸጥ ይላል። እየሰማሁ ነው።
ከጓደኞቹ ጋር ራሱ ሌላ ነገር እንዳደርግ ነው የሚያደርገኝ።
የአንቺ እህት ላይ እንዲህ አይነት ነገር ቢፈጸም ደስ ይልሻል? እባክሽ አታልቅሽ፣ ቆይ ተረጋጊና ንገሪኝ እባክሽን።
እንዴት ነው ደስ የሚለኝ?
በግነን እንደኛ
ሰላም ሰላም ሰላም፣ ውድ የጀግናው ተመልካቾች እንደምን አላችሁ? እንደምን ቆያችሁ? እንግዲህ በትናንትናው ቪዲዮ በተለቀቀው ደስ የማይል ነገሮችን አይተናል። ሁላችንም በጣም የሚሰቀጥጥን የሚዘገንን ነገር ነው። ያው አንደኛው ወንጀለኛ በቁጥጥር ስር አውለናል። እኛም በምንችለው አቅም ያው አይታችሁታል። እናንተም ብዙ ደስ የማይሉ ነገሮችን አውርቶልናል። እኛም አውጣተን ያለውን ነገር አጣርተን ቀጥታ ወደ ሕግ አካል ወስደነዋል ማለት ነው። እኛም የምንችለውን ነገር አድርገናል። እንግዲህ ልጁም ደግሞ ባመነውና በተናገረው መሰረት እንግዲህ ከሁለት ጓደኞቹ ጋር ይህንን ነገር እንደፈጸመው አምኗል። የዛን ቀን እንግዲህ ከወሰድነውም በኋላ ራሱን ቃሉን የተናገረው እና ሁለቱም ጓደኞቹ ደግሞ ባለትዳር እንደሆኑ ራሱን ተናግሯል። እንግዲህ ልጅቱም ተናግራለች። ዛሬ ደግሞ እንግዲህ ቀጥታ የመጣሁት አንደኛው ወንጀሉን ከፈጸመው ሰው ግለሰብ ሚስቱ ያለችበት የራሱ መኖሪያ ቤት ድረስ ነው የተገኘ ነው። እንግዲህ ባለቤቱ አጠገቤ ትገኛለች። ለእሷም ምንም አላሳወቅኳትም። አንዳንድ ነገር የምናወራሽ ነገር አለ ብዬ ብቻ ነው ወደ ውስጥ የገባሁት። ያው ሰላም፣ እንዴት ነሽ? ሰላም ነው። ያው ስንገባም ትንሽ ግርግር ነገር ፈጥረሽ ነበር። አንዳንድ ነገሮች ተፈጥረዋል። ላወራሽም የመጣሁት በባለቤትሽ ዙሪያ ነው። ባለቤትሽ ከባድ ወንጀል ሰርቷል።
የኔ ባለቤት?
አዎ፣ የአንቺ ባለቤት ከባድ ወንጀል ሰርቷል። ምንም ይሁን ምን ይህንን ነገር አንደኛ ማወቅ አለብሽ፣ ሁለተኛ ስንፈልገው ነበረ ተሰውሯል። እንግዲህ
ምንድን ነው የምታወራው? የኔ ባልማ ምንም አይነት ወንጀል አይሰራም።
ሰርቷል። ባለቤትሽ ወንጀል ሰርቷል። እኛ ዝም ብለን አይደለም፣ ወሬ አይደለም እዚች ጋር የምናወራው፣ በማስረጃ ነው ሁሉን ነገር ይዘን የምንንቀሳቀሰው። ጋዜጠኞች ነን።
የኔ ባለቤት ምንም አይነት ወንጀል አይሰራም።
እሺ፣ ባለቤትሽ ወንጀል አይሰራም ነው። አሁን አንቺ ባለቤቴ ወንጀል አይሰራም ብለሽ እየተከራከርሽ ነው ያለሽው አይደል?
አዎ።
እኛ ደግሞ ባለቤትሽ ወንጀል ሰርቷል በማስረጃ ያደረገውን ነገር እያንዳንዱን ነገር ይዘንልሽ ነው የመጣነው።
በማስረጃ? ምንም አይነት ማስረጃ ልትይዙበት አይችልም። ባለቤቴ በጣም የተከበረና ጨዋ ሰው ነው። ምንም አይነት ወንጀል ሊሰራ አይችልም።
አንቺ ጋር ሲመጣ ጨዋ ነው የሚሆነው?
በጣም ጨዋ ነው። በጓደኞቹም አብረውን በዙሪያችን ባሉ ሰዎችም በሙላ በጣም የተመሰገነ ጨዋ ነው።
በጓደኞቹም ዘንድ ጨዋ ነው።
አዎ።
ይኸውልሽ ወንጀሉን የሰራው ከጓደኞቹ ጋር በመሆኑ በመጀመሪያ ደረጃ ይህንን ማወቅ አለብሽ።
ምን አይነት ወንጀል ነው ሰርቷል እያልክ ያለኸው?
ሰው ደፍሯል።
ምን?
አዎ ሰው ደፍሯል።
የኔ ባል
ለብቻውም አይደለም ከጓደኞቹ ጋር የተመሰገነ ነው ያልሽው ሰው
ይሄ
ለሶስት በመሆን
በጣም የተሳሳተ መረጃ ነው
ይኸውልሽ፣ ለሶስት በመሆን አንድ ሴት ደፍሯል።
በጭራሽ አያደርገው። ባሌ በእኔ ላይ በጭራሽ ሌላ ሴት አይደለም ሊደፍር ቀርቶ ዞሮ እንኳን የሚያይ ሰው አይደለም።
አንቺ ጋር ሲመጣ እንደዛ ነው የሚያደርገው
እንዴ? በጣም ረጅም ጊዜ አብረን ከዩኒቨርሲቲ ጀምረን አብረን የነበርን ሰዎች ነን።
ከዩኒቨርሲቲ ጀምረሽ?
አዎ።
የት ነው የተዋወቅሽው? ዩኒቨርሲቲ ነው ወይስ
ዩኒቨርሲቲ ውስጥ ነው የተዋወቅነው። ከዛ ጀምሮ አብረን ነው ያለነው። ይኸው እንደምታያት ይህን ስልሽ ቆንጆዬ ልጅ ሰጥቶኛል። ይኸው ለጊዜ አብረን ነን ያለነው።
ስንት ጊዜ ሆናችሁ ከሱ?
በጣም ረጅም ጊዜ ሆኖናል።
ስንት ጊዜ ሆናችሁ?
አብረን በትዳር ነው ወይስ በትዳር ራሱ 6 ዓመት ሆኖናል።
በፍቅርስ?
ቆይተናል። ከዛ በፊት 2 ዓመት አብረን ነበር ዩኒቨርሲቲ ውስጥ።
Okay፣ ዩኒቨርሲቲ ውስጥ 2 ዓመት ቆይታችሁ በትዳር 6 ዓመት። 6 ዓመት ግን አንቺ ይህ ሰው ላይ ምንም ያየሽበት ነገር የለም?
በጭራሽ በጭራሽ ምንም አይነት አመል የለውም። ከኔ ውጭም ወዴትም አይነት ምንም አይነት ሀሳብ የለውም።
የለውም።
እንኳን ወንጀል ሊሰራ እንኳን ሌላ ሴት ሊደፍር ቀርቶ ለሴቶች በጣም የተለየ ክብር ያለው ሰው ነው።
የአንቺ ጋር ሲመጣ ክብር እንዳለውና ለሴቶች የተለየ ማንነት እንዳለ ያሳይሻል ወይስ አንቺ ጋር ሲመጣ ያስመስላል?
በጭራሽ አስመሳይ አይደለም።
እንግዲህ ባለቤትሽ ይኸውልሽ፣ አሁን እያልኩሽ ያለሁትን ነገር ልንገርሽ። አንደኛ ከባድ ወንጀል ይሰራል። አሁን እኔ ከባድ ወንጀል ሰርቷል ብዬ ስናገር ዝም ብዬ በቀልድ አይደለም። ለአፍ ወንጀል እንደምንለው ቀለል አድርገን የምናወራው ነገር አይደለም። ገብቶሻል? ከፈለግሽ እቺ ልጅ መስማት የለባትም፣ ወደ ጓዳ አስገቢያትና እያንዳንዱ ነገር በህፃን ፊት መወራት የሌለበት ነገር አለ። እቺ ልጅ ህፃን ነች፣ የምታደግ ልጅ ነች። መስማት የሌለባት ነገር መስማት የለባትም። ልጅቱን ውስጥ አስገቢና አስተኚ። ከዛ በኋላ ግን ማስረጃዎችንም እያንዳንዱንም እያወጣሁ እኔ ማሳይሽ ይሆናል። ለምን ባለቤትሽ ወንጀለኛ ነው። አንደኛ ወንጀለኛ ነው፣ ሁለተኛ ተደብቋል።
ለማንኛውም እንዳልኩ እሷን ላስተኛት።
አስተኝተሻል።
እሺ።
ጭራሽ ባለቤቴ ወንጀለኛ አይደለም ትለኛለች። ስልኩን ስጠኝ፣ ስልኩን ስጠኝ፣ ማስረጃውን ማሳየት አለብኝ። ስጠኝ ስልኩን። እንግዲህ ባለቤትሽ ወንጀለኛ ነው ስንል በምክንያት ነው። አንደኛ ይኸውልሽ ምን አድርጓል መሰለሽ? እናት አለሽ አይደል?
አዎ።
ወንድም አለሽ?
ወንድም የለኝም።
እናት አለሽ?
አዎ አለኝ።
እህትስ አለችሽ?
አለችኝ እህቷ።
በጣም አሪፍ። አሁን ይሄ ባለቤትሽ እህት ካለችሽ እህትሽ ላይ ይህ አይነት ነገር ቢፈጽም
እንዴ አንተ ምንድን ነው እያወራህ ያለኸው?
ይኸውልሽ
ነገርኩህ እኮ በጭራሽ እንደዚህ አይነት ነገር ሊያደርግ አይችልም።
እሺ እኔ ማስረጃ አሳይሻለሁ። ይኸውልሽ
በጭራሽ ምንም አይነት ማስረጃ በሱ ላይ ክፋት እየሰራ የሚያሳይ ምንም አይነት ማስረጃ ሊኖርክ አይችልም።
ጥሩ፣ ማስረጃ ካሳየሁሽ ባለቤትሽን በህግ እንዲጠየቅ አሳልፈሽ ትሰጪናለሽ።
እንዴ ምንድን ነው የምትለው? ምንም እኔ እኮ እያልኩ ያለሁት አሳልፎ ስለመስጠት ስላለመስጠት ሳይሆን በጭራሽ ምንም አይነት ነገር ሊያደርግ አይችልም።
ሊያደርግ አይችልም። ሰው ነው አይደለ?
አይ በጭራሽ ሰው ነው። ቢሆንም ግን ሴት ሊደፍር የሚችል አይነት ባህሪ ያለው ሰው አይደለም።
ሰው አይደል? በጣም እየተከራከርሽለት ነው።
አዋ ስለማውቀው እኮ ነው።
ከባድ ከባድ ወንጀለኛና ውሻ የሆነ
እኔ እኮ ባሌን ስለማውቀው ነው የምከራከረው።
ይኸውልሽ አሁን ለማይሆን ሰው አትከራከሪ።
እንዴ
ይኸውልሽ ባለቤትሽ ያደረገውን ነገር ይኸውልሽ አንዱ የእሱ ጓደኛ፣ ይሄ የእሱ ጓደኛ አይደል?
አዎ።
አይደለም ታዲያ ስሚሽ የሚናገረውን እያንዳንዱ ነገር ስሚ።
ነው። እንዴ
ስሚ ዝም ብለሽ።
ይሄ በጣም የተሳሳተ ነገር።
ምንም የተሳሳተ ነገር አይደለም።
የሆነ ነገር ተጋጭቶ እሱን ሌላ ነገር ለማድረግ ሊሆን ይችላል።
አይደለም። በስነ ስርዓት አዳምጪ። ይኸውልሽ አዳምጪ። ይሄን ጓደኛውን አታውቂውም? እዚህ ቤት መጥቶ አያውቅም?
አውቀዋለሁ አውቀዋለሁ።
ታዲያ ይሄን ሰውዬ ካወቅሽ በዚህ ሰውዬ ምክንያት እቺ ልጅ ታይታለሽ። ይኸውልሽ እያለቀሰች የምታወራው ልጅ እያት እያት፣
እያየኋት ነው።
ይቺ ልጅ ሻወር ስትወስድ ቪዲዮ ቀርጸዋታል። ሰምተሽኛል? በደንብ ቪዲዮ ቀርጿታል። ማን የቀረጻት? የባለቤትሽ ጓደኛ ነው
እንጂ እኔ ባለቤት አይደለም።
ስሚ፣ ይኸውልሽ ስሚ፣ እያንዳንዱ የሚናገረው ነገር ከፈለግሽ ሙሉ ቪዲዮ ማየት ትችያለሽ። አሁን እኔ የምናገርሽን ነገር ስሚ፣ ለመከራከር ሳይሆን እኔ የመጣሁት ይኸውልሽ፣ አንቺም ተባባሪ ከሆንሽ አንቺንም ቀጥታ ወደ ህግ አካል
ስለምን መተባበር ነው የምታወራው?
አሁን ይኸውልሽ ማዳመጥ ያለብሽን ነገር አዳምጪ። አይመቲ ከሆነ ግን አንቺንም ወደ ህግ ጋር ነው የምወስድሽ። ገብቶሻል?
ቀጥል። እሺ።
የወንጀለኛ ተባባሪ ነኝ የምትይ ከሆነ
ወይ ወንጀለኛ መተባበር ወንጀለኛን መተባበር አይደለም።
ሰው አትተባበሪ ማለት ወንጀለኛ
አልተባበርኩም፣ ግን ወንጀለኛ አይደለም ነው እያልኩ ያለሁት።
በቃ ባለቤትሽ ወንጀለኛ አይደለም አይደለ?
አዎ።
በቃ ወንጀለኛ መሆኑን ደግሞ ማረጋገጫ ያስፈልጋል። ስሚ ማረጋገጫውን።
እኔ አሁን እየጠየኩሽ እና እየነገርኩሽ ያለሁትን ነገር በስነ ስርዓት አዳምጪ።
እሺ።
ሌላ ነገር ውስጥ አታስገቢኝ። እቺ ልጅ ይኸውልሽ እንደምትመለከቲው እቺ ልጅ የጓደኛሽ ሚስት እህት ነች። ሻወር ስትወስድ ቪዲዮ ቀርጿታል። እየሰማሽ ነው? ይሄ ቪዲዮ እየተናገረ ያለው እንደዛ ነው። አዳምጪ በስነ ስርዓት፣ ዝም ብለሽ አትጩሂ።
እያዳመጥኩ ነው።
አዳምጪ። ሻወር ስትወስድ ቪዲዮ ቀረጿት። የቀረጻት ማን ነው? የባልሽ ጓደኛ ነው። ገባሽ? ቪዲዮ ቀረጻትና በሱ ቪዲዮ እያስፈራሩ እነዚህ ሶስት ጓደኛሞች ይኸው ስማቸውንም እየጠራ አንድ በአንድ እየተናገረ ነው። አንድ በአንድ እየተናገረ ነው። የእሱ ሚስት ለ field ትወጣለች ስራ። እንግዲህ ይኸው ሶስታቸውም ከዚች ሴት ጋር ተኝተዋል። ሶስቱም ደፍረዋታል። ተቀያየሩ።
ይህም በጭራሽ ላምንህ አልችልም።
እየተናገረ ያለው ምንም ይኸውልሽ፣ እዚች ጋር የሚለቃቀስ ነገር አይደለም። ነጭ ነገር ነው እየተናገርኩ ያለው።
አንተ እኮ አሁን እያልክ ያለሁት ነገር ስላልተረዳኸኝ ነው።
ምንድን ነው መረዳሽ?
እንዴ ባሌ በጭራሽ እንደዚህ አይነት ስብዕና ያለው ሰው እኮ አይደለም።
ባሌሽ ስብዕና የለውም አይደለ? እንደዛ አንቺ ጋር ሲመጣ ነው የሌለው እ ወይስ አንቺ ጋር ሲመጣ ያስመስላል?
ምንድን ነው እያልክ ያለው? ነገርኩህ እኮ።
መልሽልኝ።
ማስመሰል አይደለም። እኔ በእንደዚህ አይነት ልክ አላውቀውም ባሌን። ባሌ በጣም ንጹህና ጨዋ፣ ለእኔ ደግሞ የሚታመን ሰው መሆኑን ነው የማውቀው።
ስለዚህ አንቺ ጋር ሲመጣ ይታመንልሻል።
ጓደኞቹ ይታመንልኛል።
ጋር ሲሄድ ደግሞ ጓደኞቹ ጋር ሲሄድ ደግሞ እንደዚህ ያጭበረብራል።
ጓደኞቹም ቢሆን ይመጣሉ እዚህ። በጣም ጥሩ ስብዕና ያላቸው በጣም ጥሩ ሰዎች ናቸው። እንዴት እንደዚህ አይነት ነገር ሊያደርጉ ይችላሉ?
ስለዚህ አንቺ ጋር ሲመጡ የማሳመን ስራ ይሰራል አይደል? አሁን አንቺ የምታውቂው ባለቤትሽ የሚታይ ማንነት አለው፣ የማይታይ ማንነት አለው ማለት ነው። ገብቶሻል? ከመጋረጃ ጀርባ ሌላ ሰው ነው፣ ከመጋረጃው በፊት ደግሞ ሌላ ሰው ነው ማለት ነው።
እኔ ይህን በጭራሽ ማመን አልችልም።
ይኸውልሽ አሁን እኔ ማመን አለማመን ጉዳይ ሳይሆን ባለቤትሽን በጣም በህግ እየተፈለገ ያለ ሰው ነው አንደኛ። አብሮትም አንድ ጓደኛው ተሰውሯል። ስለሱ ደግሞ እኛ ሙሉ መረጃ ወስደናል። እሱም ባለትዳር እንደሆነና እዚህ ሀገር ለ field ስራ እንደመጣ ባለቤቱም ደግሞ ክፍለ ሀገር እንደሆነች።
እዚህ ነው ያረፈው እኮ ጓደኛው።
እዚህ አንቺ ቤት ነው ያረፈው?
አዎ።
በጣም አሪፍ። ስለዚህ ስራ ነው የሚቀልልን ማለት ነው።
እንደውም ይመጣሉ፣ ማታ ይመጣሉ እኮ እዚህ።
ዝምድና የላቸውም ሁለቱ?
በጭራሽ ጓደኛሞች ናቸው፣ ግን በጣም የጠበቀ ጓደኝነት ነው ያላቸው።
Okay፣ ለዛ ነው ቤቱ ያሳረፈው ማለት ነው።
ጓደኛችን ነው እኮ። ሌላ ሀገር በሆነ አጋጣሚ እኛ ወደዛ ብንሄድ ሌላ ቦታ እንድናርፍ እሱም አይፈቅድም። ጓደኛችን ነው። ከጓደኝነት አልፎ እንደ ቤተሰባችን ነው።
ስለዚህ ቆይ ባለትዳር የሆነ ሰው እንደዚህ አይነት ነገር ቆይ አሁን አንቺ አሁንም እየተከራከርሽ ያለሽው ባለቤቴ እንደዚህ አይነትም ነገር አያደርግም ነው?
በጭራሽ እኔ ማሰብ ከምችለው በላይ ነው እኮ የሆነብኝ።
አይ ይኸውልሽ እኔ አሁን አንድ ነገር ልንገርሽ። ባለቤትሽ በመጀመሪያ ደረጃ ይህንን ወንጀል ፈጽሟል። የአንቺ እህት ላይ እንዲህ አይነት ነገር ቢፈጸም ደስ ይልሻል?
እንዴት ነው ደስ የሚለኝ?
ታዲያ የሴት ልጅን ጥቃት አንቺ ራስሽ መቃወም ነው እንጂ ያለብሽ።
እኔ እየተከራከርኩለት አይደለም።
ለባለቤትሽ ደግፈሽ ታዲያ ምንድን ነው?
ሰራ የምትሉትን ነገር ማመን ስላቃተኝ ነው እንጂ ባለቤቴ የእውነት ይሄን ነገር አድርጎት ከሆነ በህግ እንዲቀርብ እኔ ራሴ ነኝ የምፈልገው።
በጣም አሪፍ። ስለዚህ አሁን ይኸውልሽ እቺ ልጅ ከፈለግሽ አሁን በአካል ማገናኘት እችላለሁ እኔ። አሁን አዳምጪ፣ በስነ ስርዓት አዳምጪ። ሰምተሽኛል?
እየሰማሁህ ነው።
በቃ እህትሽ ላይ እንዲፈጸም የማትፈልጊውን ነገር ሌላ እህት ላይ ተፈጽሞ ስታዩ እንትን ሊልሽ አይገባም፣ ሊያንገበግብሽ አይገባም። ሰምተሽኛል? ባለቤቴ አይፈጽምም ብለሽ ባለቤትሽን እንደ መልአክ ማየት የለብሽ። ባለቤትሽ ሰው ነው፣ ስጋዊ ሰው ነው፣ ወንድ ነው ደግሞ።
እንዴት እንደዚህ ያደርጋል?
እንዴት
ሌላውን ሁሉ ይተው፣ ሴት ልጅ አለችው፣ ቢያንስ እሷን አያስብም?
ይኸውልሽ ውሻነቱን ላረጋግጥልሽ የምፈልገው አሁን እንደነገርሽኝ ሴት ልጅ አለው እኔን ይወደኛል ብለሽ ከዩኒቨርሲቲ ጀምሮ ነው ብለሻል። ፎቶዎችንም እያየሁኝ ነው፣ እዚህ ግድግዳ ላይ ሰቅሏል። በጣም ልክስክስ እንደሆነ ልነግርሽ እፈልጋለሁ። ለምን ባለቤትሽን እንደዚህ ቆሻሻ አድርጌ ስናገር ቅር ሊልሽ አይገባም። ለምን ያደረገውን ነገር በማስረጃ እና በመረጃ ነው እኔ ይዤ ልንቀሳቀስ ነው። ገብቶሻል? አሁን ሙሉ የኛ ሰው ውጭ ላይ አለ። ስንገባም ግርግር እንዳይፈጠር ብለን ዝም ያልንሽ ገብቶሻል? በጣም ብዙ ነገር አውርተሻል ስንገባ።
አዎ እኔ ማለት ከምጠብቀው ነገር ውጪ የሆነ ነገር እየሰማሁ ስለሆነ አንተም ብትሆን በእኔ ቦታ ይሄንን ነበር እኮ ማለት ልትቀበለው አትችልም።
ልቀበለው ባልችልም እኔ አሁን አንድ ነገር ልንገርሽ፣ ይኸውልሽ በደንብ አዳምጪኝ። ዝም ብሎ መጯጯህ አይሰራም። ገብቶሻል? መጯጯህ ምናምን አይሰራም። እኔ አሁን ግልጽ አድርጌ ነው እየነገርኩሽ ያለሁት። ምንም ይሁን ምን፣ ምንም ይሁን ምን ባለቤትሽ ወንጀለኛ ነው። በወንጀሉ መቀጣት አለበት። አይ መቀጣት የለበትም የምትይ ከሆነ አንደኛ ተባባሪ ነች። ስለዚህ
በጭራሽ እውነት ወንጀሉን ፈጽሞት እውነት ልጅቷ እንደዛ አድርጓት ከሆነ ነገር አንተ ባትመጣ እንኳን እንዲታሰርና ለሕግ እንዲቀርብ የምፈልገው እኔ ነኝ።
በጣም አሪፍ። ስለዚህ ያኛው ጓደኛው እኛ ቤት ነው ያረፈው ብለሻል። ስለዚህ ሁለቱም ተያይዘው እዚህ ቤት ነው የሚመጡት።
አዎ።
ስንት ሰዓት ይመጣሉ?
ይመጣሉ ማምሻውን።
ማምሻ ይመጣሉ።
አዎ።
በጣም አሪፍ። ስለዚህ እኛ እዚህ ቤት እንደ እንግዳ ሆነን እንጠብቀዋለን። ቀስ አድርገን በ system የማውጣት ስራ እንሰራለን። ራሳቸውን ሰውረው ይህንን ቤት ለማግኘት በጣም ብዙ ለፍተናል። ገብቶሻል? ስልካቸውን አጥፍተዋል። ተረድተሽኛል?
ለካ ለዚህ ነበረ ስልኬን ጣልኩት ያለኝ።
ስልካቸውን አጥፍተዋል። ስልኬን ጣልኩት ብሎሻል አንቺ?
አዎ።
በጣም አሪፍ። ይህ ማስረጃ ነው፣ ትልቅ ማስረጃ ነው። ይህን እያወራን ያለነው ነገር ደግሞ ያው እየተቀረጸ ነው። ለምን እያንዳንዱ ባለቤትሽ እየደረገ ያለው ነገር እየተመዘገበ ነው። ብሎ ብሎ ማይሆኑ ነገሮችን እያደረገ ይገኛል። እንግዲህ ጣቢያ ከሄድን በኋላ ደግሞ እያንዳንዱ ነገር የምናስረዳሽ ይሆናል። ለምን ባለቤትሽ ከባድ ከባድ ወንጀለኛ ነው። ሌላም ነገር ሰርቶም ሊሆን ስለሚችል ስልኬን ጣልኩት ብሎ ለአንቺም የማሳመን ስራ ሰርቷል። ሲሙን ሰብሮ ጥሎ ነው። ገብቶሻል? በ signal እንዳይገኝ፣ በ GPS እንዳይገኝ፣ በተለያዩ ነገሮች እንዳይገኝ ራሱን ሰውሮ ይህንን ቤት በሰው ሰው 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 ያም አንድ ውሻ ቤት አሰረ፣ ይህንን ስራ የሰራ። ስለዚህ እሱን በቁጥጥር ስር አውለናል። ምንም ይሁን ምን ባለቤትሽም የባለቤትሽም ጓደኛ ዘመዳችን ነው እንደ ዘመዳችን ነው የምንተያየው ያልሽውም ሰዎች ትክክለኛ ወንጀለኛ ናቸው።
ወንጀለኛ ግን አትበለው።
ይኸውልሽ ወንጀለኛ ነው። እኔ በወንጀለኛ ነው እያልኩሽ ያለሁት ዝም ብዬ አይደለም።
ቆይ ግን አንተ የኔ ባለቤት ሲደፍራት የሚያሳይ ማስረጃ አለክ?
እሺ፣ ያንቺ ባለቤት ይኸውልሽ ሲደፍራት
አሁን እኮ ልጁ ባለክ ብቻ ነው ተነስተህ እንደዚህ እያልከኝ
ልጁ ባለኝ አይደለም። ይኸውልሽ እኔ አሁን እያልኩሽ ያለሁት ነገር አዳምጪ፣ በስነ ስርዓት ዝም ብለሽ አትውጪ።
አንድ ነገር ልንገርህ፣ እንደውም ማለት ነው ሲጀምር በጣም እንደዚህ በጣም ብዙ ሰው ይዘህ እንዲህ ተሸፋፍነህ ምናምን ስትመጣ ምንም አላማርከኝም። እውነቱን ስነግርህ
ባለቤትሽን ማንቁርቱን ይዞ ከዚህ ቤት ይዞ ለመሄድ ነው የሁሉ ሰው ይዤ የመጣው።
ይሄ ሁሉ ሰው አንተ ብዙ ሰው ይዘህ በመጣ መሰለህ እንዴ?
አዎ፣ ባለቤትሽ ወንጀለኛ እስከሆነ ድረስ
ወንጀለኝነቱን የሚያረጋግጥ ነገር የለም። ሲጀመር እቺ የምታለቃቅሰዋ ልጅ ፈልገው እንደዛ እያስደረገች ቢሆንስ?
ፈልገው አላስደረገች። አሁን አዳምጪ፣ ይኸውልሽ የራቁት ቪዲዮ ሻወር እየወሰደች
ፈልጋ ቢሆንስ የተነሳችው ነው የምልህ።
ፈልጋ አይደለም፣ ፈልጋ
ከኔ ጋር ለማለያየት የረጅም ጊዜ ባለቤቴን ትዳሬ ልትበጠብጡት ቢሆንስ?
ይኸውልሽ የአንቺን ትዳር የሚበጠብጥ ሰው የለም።
እንደዚህ ያደረጋችሁ
እንደሽኛል። የአንቺን ትዳር
እኔ ባሌን አምነዋለሁ እያልኩህ ነው።
ባልሽን ሺህ ጊዜ መኝ ነው አሁን
እኮ ባሌን ካመንኩት በምክንያት ነው።
ባልሽን አትመኝም አልልሽም። አሁን አዳምጪኝ። እኔ ዝም ብለሽ አትውጪ። ወይስ ከቤቱ ነው ውሸታምነት?
ምን ማለት ነው? አንተ ቤቴ ድረስ መተህ ልትሳደብ ነው እንዴ? ስነ ስርዓትህን ይዘህ ማትቀመጥ ከሆነ ተነስተህ መውጣት ትችላለህ።
ቁጭ በይ። ይኸውልሽ ሌላ ነገር ውስጥ እንዳታስገቢ።
ምንድነው ሌላ ቤቴ ውስጥ መተህ ታስፈራራኛለህ?
ወንጀለኛ ይኸውልሽ ወንጀለኛ ነገር አንቺ ራሱ አንደኛ ወንጀለኛ ነሽ እንዴ?
ምንድነው የምታወራው?
ወይስ ደፍሮ ሲመጣ ደስ
ነው? ቤት ውስጥ አንተ ቤቴ ድረስ መተህ መሳደብ የምትችል ይመስልሃል?
ይኸውልሽ አዳምጪኝ።
ብፈልግ አስወጣሃለሁ። አክብሬ ስላስቀመጥኩህ ነው አይደል?
አስሬ ነው የማስቀምጥሽ
ይሄ ሁላ ሰው ስለሰበሰብክ የሚፈራክ ያለ በስነ ስርዓት ክብረን ጠብቀህ የምታወራ ከሆነ
አስሬ አስቀምጬ እሱ ሲመጣ አስሬ ይኸውልሽ እየገረፍኩኝ ነው የምወስድሽ። አንቺንም እሱ ነው።
ባይገርምህ እኔ ባሌን ከማመን እየተነሳ ማለት ነው የፈለገ ነገር ውስጥ እገባለታለሁ። ይመጣልሃል። ሲመጣ መስማት ራሱ ትችላለህ።
ሞልቶሻል ማለት ነው። በጣም
የመሙላት ግማሽ ህይወቴን እኮ ከእሱ ጋር ነው የጨረስኩት።
ሺህ ጊዜ ግማሽ ህይወት ይኖርሽ፣ የሰው ህይወት እያበላሸ ግማሽ ህይወት
እንደዛ የሚያደርግ ሰው አይደለም። ከአንተ ጋር ምን አጨቃጨቀኝ? ይመጡልሃል። ሲመጡ እውነቱን አብረን ነው እናያለን።
ይምጣ፣ ይሄ ሰውዬ ይምጣ። ይኸውልሽ እኔ አሁን የምልሽን ነገር አዳምጪ። ዝም ብለሽ በጮኸ ወይ በተንጣጣ አይደለም
እኮ አንተም ብዙ ሰው ይዞ መጥቶ ባስፈራራ አይደለም።
በማስፈራራት ሳይሆን እኔ በተግባር ነው የማሳየው።
ነገርኩህ።
እሱን ጠፍጥፌ ወስደዋለሁ። ምንም ይሁን ምን፣ ወንጀለኛ
ምንም ባላደረገ ልትሄድ አትችልም። ወንጀለኛ ሆኖ ከተገኘ ይመጣል።
ስልኩን አጥፍቶ አልጠፋም።
ከኔ አልጠፋም። ከኔ አልጠፋም።
ምን አደረኩት አለሽ? ስልክ ቀደም ያልሽኝ ቀፎ ጠፍቷል።
ጠፋበት። ጠፍቶበታል። ጠፍቶበታል። አዎ ጠፍቶበታል።
ቀፎ ጠፍቷል።
አዎ አዎ ጠፍቷል።
ለአንቺ ጠፍቷል። ሲመጣ አሁን ኪስ ውስጥ ታየዋለሽ።
እናያለን።
በጣም አሪፍ ይመጣል ነው ያልሽው።
አዎ ይመጣል።
እያንዳንዱ
ከቤቱ ወዴት ይቀራል?
ጥሩ። ያው ሲሙን የሰበረውም ደግሞ እንዳይገኝ ነው፣ በ location እንዳናገኘው ፈልጎ በሚደዋወለው እንዳናገኝ ፈልጎ ነው ይህንን ትልቅ ወንጀሉን ለመሸፈን ሲሙን የሰበረው።
ለማንኛውም እኔ እኮ የሚያስጨንቀኝ ነገር የለም።
የሚያስጨንቅሽ ነገር
ምክንያቱም እንደዚህ አይነት ዝም ብዬ በቃ እንደዚህ አይነት ነገር ውስጥ በጭራሽ ልናገኘው አንችልም።
ፈልጋ ነው ትያለሽ? ቆይ ፈልጋ ነው ትያለሽ?
ራሱን ፈልጋው ሊሆን ይችላል። ከዚህ በፊትም እንደዚሁ ስልክ እየደወሉ የሚያስቸግሩት ብዙ ሴቶች አሉ። ከኔ ጋር በመሆኑ በጣም የሚያበሳጫቸው ብዙ ሴቶች እንዳሉ አውቃለሁ።
ባልሽ ላይ ቀኑበታል።
አዎ።
ይወዱታል ማለት ነው።
ስለዚህ ከዚህ ውስጥ አንዷ ልትሆን ትችላለች። ራሷ ቪዲዮውን እያለቀሰች ያሳየኝ ልጅ እንደዚህ ብለህ ከኔ ጋር እንድታለያየው ልካ ቢሆንስ?
የባለቤትሽ ጓደኛ ነው። ገብቶሻል? የባለቤትሽ
ሲጀመር ጓደኛው ምናልባት ከእሷ ጋር ተስማምቶም ሊሆን ይችላል።
ምንም ማለት
ስለዚህ እኔ ባሌን አምነዋለሁ አልኩ።
በጣም ነው የሞላች።
ስለዚህ ይመጣል፣ አብረን እናየዋለን።
አሁን ይኸውልሽ እሱ አብረን የምናየው
እንዳልከው እንጠብቀዋለን።
ያው መጠበቃችን አይቀርም። እኔ አሁን አንድ ነገር ልንገርሽ፣ ዝም ብለሽ አትችይም። እኛም የማይሆን ነገር ውስጥ እንዳትከቺ ነው። ገብቶሻል? ባለቤትሽ ወደ ማምሻውን ይመጣል ብለሻል።
አዎ ይመጣል።
እኛም ውጭ ላይ ያሉትን ሰዎች እንግዲህ እናስተማራለን። ሁሉም ቦታ ቦታውን ይዞ ይጠብቀዋል። በህግ የሚፈለግ ሰው ነው። ምንም የምንበትነው ነገር የለም። እኛም ውጭ ላይ ያሉ የእኛ ሰዎችን ቦታ ቦታ ሁሉም ይዞ ይጠብቀዋል። ዛሬ ይኸውልሽ የእሱ መጨረሻ ቀን ነው። ምንም ይሁን ምን ያው ውሻ ልክስክስ ጓደኛውም እሱም በቁጥጥር ስር እናውላለን።
አብረን የምናየው
እኛም ካሜራችንን ደብቀን እዚሁ ቤት ውስጥ ሆነን እንጠብቃለን።
እንዳልክ ይሁንልህ። መጨረሻ ላይ አፍረህ ከምትወጣው ተዋርደህ ከምትወጣ
በቃ ማን ተዋርዶ እንደሚወጣ ከዚህ ቤት የምናየው ይሆናል። ገብቶሻል?
ነገርኩህ። እኔ ደስ እያለኝ ነው የምሸኝክ። ተዋርደህ ግን ደግሞ ማለት ነው በዚህ መሀል ውስጥ አንድ ጥፋት ባገኘ በኋላ እኔን አያርገኝ።
ችግር የለውም። ሴት የላከው ሞት አይፈራም ነው የሚባለው።
ነገርኩህ።
ባለቤትሽ አንቺን እንደዛ አድርጎ ነው የላከሽ ይመስለኛል። በጣም እሱ ላይ
ስለምተማመንበት ነው።
አይ በጣም የምትገርሚ ፍጥረት ነሽ። እህትሽ ላይ እንዲህ ቢፈጸም ደስ ይልሻል አንቺ?
አይለኝም አልኩ።
ታዲያ እህትሽ ላይ
ነገርኩ። የሴት ልጅ አባት ሆኖ እንዴት እንደዛ ያደርጋል?
ታዩ የእሱ የሴት ልጅ አባትነት ሲመጣ ነው የሚለይለት።
ጭንቅላት ይቀበለዋል።
ገብቶሻል?
እኮ እኔም እኮ ያለን ያልኩህ።
ከሴት እንዳልተወለደ ከሴት እንዳልተወለደ የአረመኔ ስራ ከጓደኞች ጋር የሰራውን ስራ ከራሱ አፍ ማንቁርቱን ሲይዝሽ ማንቁርቱን ይዤ ሲናገር ትሰሚዋለሽ።
ነገርኩህ እኮ እኔም ያልኩህ ሲመጣ እንለየዋለን ያልኩህ።
በቃ እንግዲህ ውድ ተመልካቾቻችን እኛም እንግዲህ ያው እንደምትመለከቷት ሚስቱ ከሱ በባሰ በጣም ተሞልታ ነው የምታወራው እና እኛም ብዙ ሰው ነው ዛሬም ይዘን የመጣ ነው። ውጭ ላይ በጣም ብዙ ሰው አለ። ቅድም ስትጯጯህ ያው እንግዲህ ሁሉም ሰው ቪዲዮ ላይ ማስገባት አንችልም፣ ግን ያው ሁለትም ስለሆኑ አንጠልጥሎም ለመውሰድ የሰው ኃይል ጨምረናል። በምንችለው አቅም ሁሉ ዛሬ እነዚህን ሁለት ውሾች በቁጥጥር ስር ለማዋል እኛም የምንችለውን ነገር እናደርጋለን ማለት ነው። እንግዲህ ካሜራችንንም ደብቀን ሰቅለን እኛም እንደ እንግዳ ሆነን እንጠብቃቸዋለን ማለት ነው። እንግዲህ የሚፈጠሩትን ነገሮች ቀጥታ ወደ እናንተም የምናደርስ ይሆናል ማለት ነው። እስከ ቪዲዮ ፍጻሜ ድረስ አብራችሁ ነው። ያው ካሜራውንም ሰቅለናል አስቀምጠናል። አዎ በደንብ ይታያል።
እንግዲህ ስዕል ላይ ነው ያደረግነው ቤተሰቦች ታወቅም ነው። አዎ እንግዲህ አሁን እስቲ የሚመጣው ነገር የሚመጡበት ሰዓት ደርሷል ብላኛለች እና
ሰዎቹንም ያው ቦታ ቦታ ይዟል ሁሉም ነገር በጣም አሪፍ። ካሜራማኑም ከልጆቹ ጋር በመሆን ውጭ ላይ ያሉትን ነገር አስተካክሎ ልጆች እንግዲህ እርምጃ በሚወሰድበት ሰዓት ቀጥታ ወደ ጉዳያችን የምንገባ ይሆናል ማለት ነው። አብራችሁ ነው እንግዲህ ያው ከበድ ያለ እርምጃ ነው የምንወስደው።
አዎ አዎ ግድ ነው።
እንዴት እየተከራከረች እንደነበረ በከባድ ነው የምትከራከረው።
ኧረ ተው
ባሌ እንዳያደርግም ብላ
እንግዲህ
ይሄ ውሻ ሰው ነው እንዴ? እሱ
እንዴ በቃ ባሌ እንደዚህ ያደርግም።
አንቺ ነሽ ባለቤቱ?
አዎ እኔ አዎ እኔ ነኝ ባለቤቱ።
ምን አሁን ለሱ እየተከራከርሽ ነው ያለሽ?
በጣም ነው የምትከራከረው እንጂ
እኔ ባለቤቴን በደንብ ነው የማውቀው አልኩ። ለማንኛውም አሁን ይመጣል። ሁሉንም ነገር አብረን የምናየው ነው። እኔ ለማንኛውም ልጄ ይለት
ዘንድሮ እኮ ሰው አይን አውጣው ነው እኮ እንዴት እንደምናደርግ።
ማናችሁ ደግሞ ማናችሁ?
ምን አረፍ በል። ኧረ እንዴ ምነው ተደናገጥክ? አረፍ በል እንጂ።
በሉ እንዴት ነው
ኧረ ሰላም ይባላል ሰው ሰላም አትሉም እንደ መጀመሪያ
እንዴት ነህ? ሰላም ነህ?
ዝም ተብሎ ነው እንዴ የሚቀመጠው?
ሰላም ነህ? እንዴት ነህ?
ያው የእናንተ ጉድ እንግዲህ እናንተ ፍለጋ ነው የመጡት እንግዶቻችን ናቸው።
አይ ያው
ማስክ ምናምን አድርጋችኋል አላወቃችሁም? ምንድን ነው?
አይ እኛ ቤተሰብ ነን፣ የሩቅ ቤተሰብ ነን ያንተና ለዛ ነው ሰላም እንበለህ ብለን።
ምናምን ግን እንደዚህ
አይ ትንሽ አይ እንትን ጉንፋን ስላመመ እንደዛ ነው። ወደ እናንተም
ያው ኮፍያው ምንድን ነው ብርድም ስለሆነ ክረምት ስለሆነ ነው። ግን ማስኩ ምንድን ነው ጉንፋንም ነገር አለ ሳልም አለብንና ያው ለጥንቃቄ በሚል ነው። ምንም ያስፈራችሁ ነገር የለም።
ይህ ማለት ምን ያስፈራኛል? ቤት መጥተህ ምን የሚያስፈራችሁ ነገር የለም ትላለህ።
አይ ምንድነው ተሸፋፈናችሁ ስትል ስታበዛው ነው።
ማነው ናቸው የሆነ ወሬው ራሱ እያንገራገረ ነው የሚመስለው። ምንድን ነው
እንግዲህ አንተ ፍለጋ ነው የመጣው።
እኮ እና ዝም ብለህ እኔን የፈለገኝ ታስገቢያለሽ?
ካገባ
አይ ሲደናበር ምናምን እያየሁ ነው።
የፈለገኝ ሁላ ቤቴ ታስገቢያለሽ እንዴ ታዲያ?
አይ ምንም እኮ ምንድነው ቤት ለእግዚአብሔር ተብሎ ነው ሰው እንግዳ የሚቀበለው የምናውቀው። እናንተ ለምን አይ ለምን ሰው መጣብኝ አይባልም እኮ።
የእንግዳ ስነ ስርዓት እናንተ የእንግዳ ስነ ስርዓት የላችሁ። አንተ ሸፋፍናችኋል፣ ሁለት ደግሞ የሆነ እንደ ወንጀለኛ ነው የምታስተናግዱኝ። ምንድን ነው እንደዚህ?
አይ ያው
አይ ትንሽ
አውራ አውራ እየተደወለ ነው።
እንትን የሚል ነገር ነው።
አውራ አውራና ነው።
እስቲ ቆይ አቤት አቤት hello
ስምህን ራሱ አላውቀውም። ማን ልበልህ? ስምህን ራሱ አላውቀውም።
ስሜን አታውቀውም አይደል?
ቢያንስ እስኪ መነጽር
እኮ ፊታችሁን ብታሳዩ
ምን ነው ፊት ያሳፈረ በጣም።
አይ አስፈራርተሃል። እንደዚህ ተሸፍነህ
ለምን የምትፈራው ነገር የለም።
አይ
ብርድም ሆኖ ቢመጣ
የራሱ ጉዳይ ነው።
አይ ያው
ይቅርታ እንግዲህ አስቸኳይ
ችግር የለም ችግር የለም ችግር የለውም። ያው የመጣንበትን ዋና ዓላማ ምንም አያውቁም እነሱ። እኛም ያው አዎ ሰላም ነው።
በሰላም ነው።
እናንተ እያላችሁ ሁሉ ነገር ሰላም ነው። ምንም የሚባል ነገር የለውም። አንዳንድ ነገሮችን ለማውራትም ጭምር ነው።
በሰላም ነው፣ በሰላም ነው።
እኮ ንገረን እኮ ንገረን ነው አንዳንድ ነገር።
ትንሽ ነገር አውራለትና አልገባውም።
አዎ ያው አንድ ሁለታችሁ ብቻ ነው የመጣችሁት። አንደኛው ጓደኛችሁ የት ሄዶ ነው?
ብዙ ጓደኞች ነው ያለን። አንደኛው የት ነው?
አይ በቅርበት የምትቀራረቡት ሶስተኛው ጓደኛችሁ
አይ
እ
ክፍለ ሀገር ሄዷል።
እርግጠኛ ነህ?
አዎ ዘመድ።
እስቲ ደውልለት እስቲ። አንተኛው አለ አይደለ? አንተኛው ደውልለት።
ነግሬሃለሁ እኮ ስልኩ እንደጠፋ።
የትኛው
እ
ማን የሚባል?
አብራችሁ ለሶስት
ማትለያዩት ሶስታችሁ እንደ መዥገር
ማትለያዩት አለ አይደል?
ክፍለ ሀገር ሄዷል ሊጎበኝ አልኩህ እኮ ቤተሰቦቹን ሊጎበኝ ክፍለ ሀገር ነው።
ተጣብቃችሁ
ስልኩን ታውቀዋለህ?
በቃ ያለ ጋር ነበር አሉ።
የት ነው የጠፋው ስልክ ያንተ?
አሁን ክፍለ ሀገር ስለሆነ እዛ ኔትወርክ ብዙ አይሰራም።
ምን?
ገጠር አይደል ያለው?
ስልኬ ጠፍቷል እያለ ነው ዝም ብሎ እየደጋገመ።
አይ ስልኩ ራሱ ቢገኝ እኔ ጋር አለ ስልኩ። አሁን ባለፈው ደውዬልህ
እስቲ ደውልለት፣ ድጋሚ ደውልለት።
ጓደኛችን ግን አውቃችሁታል።
ምን የት ሀገር ነው የማይሰራበት ስልክ ደግሞ ነው?
ኔትወርክ የለም። ኔትወርክ ስለማይሰራም እዚህ ይላል
እኮ አንዳንዴ ኔትወርክ ላይሰራ ይችላል፣ ግን ሁሌ ኔትወርክ ማይሰራ
ይሞታል። ይኸው ዝግ ነው።
አይ ያው የሰማነው እኛ ነገር አለ። እሱን ለማጣራት ነው የመጣ ነው እኛ
ምን የሆነው ነገር አለ እንዴ?
ከጓደኛችን
አይ እኛም የጠየቃችሁ መስሎን ነበረ።
አዎ ክፍለ ሀገር ሄዷል ብላችሁ
ሄዳችሁ የጠየቃችሁ መስሎን
አይ ማንነታችሁን ሳናውቅ ስለ ጓደኛችሁ ትጠይቃላችሁ። ጭራሽ ቤቴ መምጣታችሁ ሳያንስ ደግሞ ስለ ጓደኛ ማናችሁ ምን አገባችሁ? ሲጀምርም ውጡ እንጂ ለምንድን ነው ያስገባሻቸው?
አሁን እነሱ ሊያዋራችሁ ፈልገው ነበር።
እኔ እኮ
እኛ እኮ ያው ምንድን ነው ምንም እንትን የሚል ነገር የለውም አይደል?
ስለ ጓደኛ እንዲያወሩኝ የፈለጉት ነው።
እ?
ጓደኛ የሆነው ነገር አለ
አይ እሱንም የሆነውን ነገር ምን ሳታውቁ ቀርታችሁ ነው?
እኮ ለክፍለ ሀገር ቤተሰብ ልጠይቅ ሄዷል። በቃ ይሄን
ክፍለ ሀገር አይደለም ክፍለ ሀገር ነች ማለት
ኮዳቸው ነው ማለት ነው። አየህ አይደል?
ምንድን ነው ኮዱ ምናምን ማለት ነው?
እ?
አንተ ቆይ ምንድን ነው እያልክ ያለኸው?
ኮዳቸውን እያየሽ ነው አይደለ? የሚለውን ነገር ክፍለ ሀገር ሄዷል ይላል።
እኮ እኔም እኮ ነግሬሃለሁ። እሱ ክፍለ ሀገር መሆኑን እሱ ክፍለ ሀገር መሆኑን ነው የነገረው ለሱ።
ምንድን ነው የነገርሽው?
አየህ ከዛች ከማትረባ ሴት ጋር ተመሳጥሮ ነው ባሌን።
ተረጋጊ፣ ቆይ ተረጋጊ። አንቺ መጀመሪያ ተረጋጊ። ነገር አታበላሽ። ምን ሆነ?
ምንድን ነው?
እኮ ነግሬሃለሁ። ለእነሱ ነው የነገራቸው።
እንደዚህ ካልሆነ እሷን እዛ በቃ ውጭ አድርግልኝ እባክህ።
አየህ፣ ለምንድን ነው ውጪ መሆኑ?
ማለት ቤቷ እኮ ነው።
አንዴ
ውጭ አድርግልኝ።
ቤቷ ነው።
አዋራችሁ ነው።
ሰው በቤቱ መጥቶ
ታዲያ ምንድን ነው የምትንጣጣው? በስነ ስርዓት መስማት ነው አለባችሁ።
ውጣ ውጣ።
እኛ መጀመሪያ የምናናግራችሁ ነገር አለ። ውጣ ምናምን ልናናግራችሁ ሰው ሊያናግር
ምንድን ነው አንቺ ያወራችሁት?
በ confidence ደግሞ ያወራል።
ይኸውልሽ አንቺ ይኸውልሽ እባክሽ እባክሽ አንዴ አንዴ እሺ በይኝ እሺ በይኝና አንዴ
አይደለም ለምን ከቤቴ
የት ነው
አይደለም አንዴ
ወይን አንተ ቁጭ በል
ማለት ነው።
ምን ሆነህ?
አንቺ ነገር እያበላሸሽ ነው።
No በጭራሽ።
ቆይ ይኸውልህ
እኔ ከባሌ ጋር አብሬ ነው የምሆነው።
አይደለም ቆይ አንዴ
ጉዷን
በጭራሽ በጭራሽ ከባሌ ጎን ነው የምሆነው።
ቤቱ አይደል እንዴ መብቷ
ይኸውልህ ተረጋጋ አንተ።
ቤቱ አይደል እንዴ መብቷ እኮ ነው።
ቆይ ይኸውልህ ምን አለ መሰለህ፣ ቆይ ተረጋጋ። ይኸውልህ ምን እንደምናደርግ እኛ ነው የምናውቀው አይደለ?
ይኸውልህ ሌላ ነገር አይደለም አይደል? እሷ ይኸውልህ አንቺ አንዴ እኛ እናናግራቸው በቃ።
No በጭራሽ ከባሌ አጠገብ ነው የምሆነው።
የት ነው የምንወጣው?
ይኸውልህ ለአንተም ለራስህ
አባ ቁጭ በል ግድ የለህም።
ለአንተም ለራስህ እሷ ውጭ ሆና ብትናገር ነው የሚሻለው። ያደረጋችሁትን ነገር ታውቃላችሁ።
አላደረግንም።
ያደረጋችሁትን ነገር ሚስቴ ተስማማ እያልክ ያለው
እኮ እናውራ እስቲ ቆይ ቁጭ ብለን እናውራና
ቁጭ በል።
ያደረጋችሁትን ነገር
እስኪ ቁጭ በልና እስኪ ያደረግነው
ቁጭ በል እሺ፣ ቁጭ በል ራስህ ቁጭ በል። ቁጭ በል ይለናል።
ምን ትገፋኛለህ እንዴ ራስህ?
አዎ ራስህ ቁጭ በል እንዴ፣ ቁጭ በል እና አውራኝ።
ምንድን ነው ጸብ ነው እንዴ የምፈልገው? ጸብ ነው የምፈልገው?
ይኸውልህ የእኛ በሰላማዊ መንገድ ነው እያወራናችሁ ያለነው አይደል?
እኮ በቃ በሰላም አውራ።
ታዲያ ምንድን ነው የሚገፋኝ? እየገፋኝ እኮ
ይኸውልህ
እኮ ተቀመጥና አውራን። አንተ እኔን አትግፋኝ። አንተ ቁጭ በልና አውራን።
እኮ ቁጭ በል ራስህ ቁጭ በል።
ተረጋጋ እና ምንድን ነው
ስማኝ
ይኸውልህ ይህንን ነገር ሚስትህ እንድታየው ትፈልጋለህ? ትፈልጋለህ?
ቁጭ በል።
እ?
ምንድን ነው አፍን ለጉመህ ጸጥ ማለት?
ስለዚህ በስነ ስርዓት እንድንነጋገር ከፈለጋችሁ ከእሷ ጋር እዛ ትሁንና እሷ
እንጂ።
ምን ያው ጸጥ አለች እኮ።
አንተ ምንድን ነው ንገራቸው እንጂ።
አይደለም ተረጋጊ። መጀመሪያ ምንድን ነው?
ኧረ ውሸት ነው።
ቆይ አንተ መጀመሪያ እናንተ ነው እናናግራችሁ።
እያየች ነው አይደል? አሳየው፣ እሱን አሳየው፣ እሱን።
እና ይኸውልህ እባክህን ራስህ ውጭ ላይ ሆነ ነገሩን በስነ ስርዓት እኛ ትዳር እንዲበተን አንፈልግም።
በጭራሽ
በአግባቡ እያናገርን ነው። ስለዚህ
በአግባቡ የምታናግረው ከሆነ ቁጭ በልና በስነ
አንቺ ተረጋጊ፣ አታልቅሽ። ምንም የሚያስለቅስ ነገር የለም። ምን ሆነሽ ነው?
ቁጭ በል።
ተረጋጊ።
እሺ እኮ ቁጭ በል።
ስለዚህ እሷን አስወጣትና እኛ እንነጋገር።
በጭራሽ አልወጣም አልኩህ እኮ።
እሷ የግድ መውጣት
ይኸውልህ እየነገርኩህ የአሁኑን ፎቶ ትፈልጋለህ?
ለምንድን ነው ጠብቀህ?
ጉዱን ትስማለታ።
ለምንድን ነው ረጅም
ራሱ ያስወጣል።
አይ የምናወራው ነገር ስላለ ውጭ ጠብቂ አንቺ ውጭ ጠብቂ ተባልሽ አይደል እንዴ?
እኮ ለምንድን ነው ውጭ የምጠብቀው? ምን ማለት ነው ውጭ ጠብቂ ተባልሽ ማለት?
ውጭ ጠብቂና
በጭራሽ ውጭ አልጠብቅም።
ኧረ ተው በቃ ተስማሙና በቃ ችግር የለም።
እሺ በይ
አንዴ
ትዳር ለትዳር ክብር የለም።
ምን ማለት ነው ለትዳር ክብር የሌለ ማለት?
እኮ በቃ አንዴ
ቅድም በዛፏ ተቀምጣ አሁን ያው እንትን ማለት አልከበደ።
አሁን ውጭ ጠብቂ።
ለምንድን ነው ውጭ
ለምን ሲጀምር አስገባሻቸው? እነዚህ
እንዳልሰማ የምትፈራው ነገር አለ?
እኮ በቃ
አንዴ በቃ
አንዴ ከእሱ ጋር ነው
አለ ማለት ነው።
ከእሱ ጋር ላውራ አንዴ።
እንዳትሰሚው ነገር አለ ማለት ነው። ገብቶሻል? እንዳትሰሚው።
አይደለም።
ስለዚህ እኔ ደግሞ መስማት እፈልጋለሁ።
እኮ ትሰሚያለሽ። ያንን ነገር እኛ ማረጋገጥ አለብን።
የትም አልሄድም። በጭራሽ የትም አልሄድም።
ወይኔ አንተ ባለቤትህን አንዴ አናግራትና የምታሳምናት
እሺ፣ አንዴ ተቀመጥ። አይ እሷ አንዴ
በጭራሽ አልወጣም። ማን እንደሚያስወጣኝ ያለው
እሷ እዚህ ቁጭ ብላ መነጋገራችን አንችልም።
አይ ያው ባለቤቱ አታይበት
ይኸውልህ አይተዋል አይደል? ሁለታችሁ
ይሄኛው አላየም፣ ይሄኛውም አላየም፣ ጉዱን አላየም።
አላየኸውም?
አይ ምንድን ነው ያየነው?
አይቼዋለሁ፣ ስታሳየው አይቼዋለሁ። ስልክ
ታዲያ ይህንን ነገር ትችላለህ?
ምንድን ነው
በዚህ ዘመን ፎቶ አሳይተህ ልታስፈራሪ ትሞክራለህ እንዴ?
እኮ Photoshop እኮ ይሰራል።
ምን አይተህ ነው ደንግጠህ ውጭ ካልወጣሽ አልካት? ታዲያ ምን አይተህ ነው?
አይ እናንተ ትውጣ ስላላችሁ ነው። AI ነው። እኔ ምንድን ነው እሷም የተማረች ነች ታውቃለች።
AI
AI ነው እንዴ?
አዎ እንዴ በዚህ ዘመን እንዴት ፎቶ አሳይተህ እኔ ልታስፈራሪ ትሞክራለህ?
እኮ ማስረጃም ብለህ እኮ አትለውም እኮ በዚህ ጊዜ
ምንድን ነው ኪስ ውስጥ
የሌለ ነገር።
ምን ያልከኝ?
ለማንኛውም ለጓደኛችሁ ምሳም ቢሆን ቋጥሩና እስር ቤት ይዛችሁለት ሂዱ።
ባዶ
ሰላዮች ናቸው አንተ እነዚህ ሌላ ነገር ነው።
ሰላይ?
ጓደኞች ምናምን። አሁን ስለ ጓደኛችን የምታውቅ ከሆነ ለምንድን ነው የት ነው ምናምን ያለው ምናምን ብለህ ምን አስጠየቅ?
እንዴ መታሰሩንም ታውቃለህ?
ይኸው ይኸው
መታሰሩን ታውቃለህ ወይ?
ክፍለ ሀገር እያለ ነው።
ታስሮ ነው ያለው።
አይ እንዳደነግጭ ብዬ ነው። ድንገት አጋጣሚ መኪና ምናምን ሲነዳ ሰው እንትን መጥቶ ነው እንጂ ምን እንትን አለ።
ሰው መጥቶ አለ መኪና ሲዘ
ሰው መጥቶ አይደል?
እውነቱን ነው ማለት ነው።
ምንድን ነው እውነቱን? ምንድን ነው ያወራችሁት?
እውነቱን ነው ማለት ነው።
እኔ በሌለሁበት ምንድን ነው ያወራችሁት?
ስለ ስራ
ምን ሰራሁኝ? ምን ሰራሁኝ?
ተረጋጊ፣ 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 አይደለም ተረጋጊ።
ተረጋጊ፣ ቁጭ በል።
ምንድን ነው
ቁጭ በል። የሰራኸው ነገር ራስህ ታውቀዋለህ። ቁጭ በል።
ተረጋጊ። እሺ በይኝ። ምን ሆነሽ ነው አንቺ?
በጭራሽ አለ።
ተረጋጋ።
እሺ በይኛ። ለምን ነሽ ናት?
ለምን አትሆኝም?
ተረጋጊ። ቁጭ በል አንተ።
ምንድን ነው ምንድን ነው የነገራችኋት እናንተ?
ያደረግከውን ነገር እያየህ
ኧረ ምንድን ነው ይሄ?
ምንድን ነው የነገራችኋት?
ዝጋው፣ በል ዝጋው። በጣም አሪፍ። በቃ ችግር የለውም። አሁን የትም አያመልጥም።
የሰው ህይወት በጥብጣችሁ እንደዚህ ቆይ
ቁጭ በልና አውራኝ። አሁን እያንዳንዱ ቁጭ በልና አውራኝ። ዝም ብለህ አትጩህ።
ግን በኋላ የሚደርስባችሁን የሰው ህይወት እንዲበጥብጣችሁ የሚደርስባችሁን ታያላችሁ።
አንተ የሰው ህይወት በጥብጠህ ትላለህ። አንተ የሰው ህይወት ያበላሻል አይደል?
አይ ችግር የለም።
ምንድን ነው ያበላሸ ነው? ምንድን ነው የነገራችኋት?
Okay።
ምን አሁን ያየውን ፎቶ አሁንም Photoshop ነው ልትል ነው? እሷ ወጣለች።
ምንድን ነው AI ነው? አዎ እንዴ
እሷ ወጣለች። ይኸውልህ አሁን በስነ ስርዓት እኛና እናንተ ተደራድረን ሁሉን ነገር በግልጽ
ምንድን ነው የምደራደረው? ምኑን ነው የምንደራደረው?
ያደረግከውን ነገር
ራሽ በሌለውበት መጣ ሚስቴ ጋር እንዴ ካጣላይ በኋላ ደግሞ ሌላ ነገር ያደረጋችሁት ምናምን ትላለህ እንዴ?
ቆይ ሰው ቤት ዝም ብሎ የሰው ትዳር መበጥበጥ አይደል እንዴ?
የጓደኛችሁን
ሲጀመር ኮፍያ ነው አውልቆ ምን
እጅን
እኮ ፊታችሁ ወይ ደግሞ አሳዩ።
ነግሬሃለሁ።
እጅን ሰብስብ። እጅን ነው የምሰብርልህ።
ህግ መንጠር
ህግ ምናምን ትላለህ እንዴ? ህግ ታውቃለህ?
ካልክ ይኸውልህ ነግሬሃለሁ።
ምንድን ናችሁ?
ሲምህን የሰበርከው እንዳናገኝ አይደለም? ስልክ ጠፍቷል ያልከው ይሄ ምንድን ነው? ስልክ ውስጥ ያለው ይሄ ስልክ ምንድን ነው? ምንድን ነው? ምንድን ነው የምትደብቀው? ሶፋ ውስጥ የምትደብቀው ምንድን ነው?
ምንድን ነው?
አውጣው።
ምንድን ነው የማወጣው? ልቀቀው። እንዴ አንተ
አውጣው። ስልኩን አውጣው። ዝም በል።
ኪሴ ልፈትሽ
ዝም በል አውጣው። አውጣው ስልኩን።
ስልኩን ያለ ተቀበለው።
ስልኬ ጠፍቷል ያልካት ስልኬ ጠፍቷል ያልካት ዝም በል።
ተቀበለው።
ይኸው እየተደረገ
አንሳው። እንደውም ይኸው ጭራሽ ሌላ የኔ ፍቅር ነው የሚለው አይደል?
ይኸው የኔ ፍቅር ጭራሽ የኔ ፍቅር። ቆይ ቆይ ጉዷን ታያለች።
ጉዷን በጣም ሌላም ጉድ አለበት።
ስልኬን አምጣው፣ በኪሴ ልከተው።
ቆይ ምን አባቱ
አንተ
አንድ በአንድ
ሴት ነህ አንተ።
አንተም ብሎ ዲያስፖራ አይደለም።
አንተም ብለው ታገለኛል ደግሞ ማሰሪያ አምጣው፣ ማሰሪያ አምጣው፣ ና ማሰሪያ ና አምጣው፣ ና እዚህኛው ጋር አምጣው።
እንደዚህ እንዳደረግኝ አትቀርም። እሺ አንተ መቀለድ ነው አልቀርም።
አምጣው፣ ና ና አምጣው፣ እዚህኛው ጋር አድርገው፣ ና ጀምረው
ምንድን ነው የምታሳዩኝ? በቃ እሺ ልቀኝ። ምን
ና እዚህ ጋር ፊት በደንብ ይታያል።
ለቀኝ በቃ ምንድን ነው የምታሳዩኝ? በቃ ፈለጋችሁ
እጁን ወደኋላ ሰረው። እሰረው እጁን ወደኋላ።
እሺ ብላላችሁ መሰለኝ አለቃችሁ።
ዝም በል ዝም በል ዝም በል።
ገመድ
አረ በቃ ምንድን ነው? እሺ ምንድን ነው? እሺ ምንድን ነው አሁን የምትፈልጉት?
ወዘኔ።
የምትፈልጉት ለምን
ወንጀለኛ ዝም በል ዝም በል።
እሺ መደባደብ ነው።
ዝም በል ዝም በል። ቀና በል። አንገቱን ይደፋል ደግሞ ቀና በል ቀና
ዲያስፖራ
እሺ አሁን ምን ፈልጋችሁ ነው ታዲያ? እሺ
ቀና በል። አንገቱን ቀና አድርገው።
ማናችሁ እናንተ?
ፀጉርህን ነው የምቆርጥልህ። ሰምተኛል? ደግሞ ላጫ
ነገር እንዴት እንዳደረጋችሁ ልጅቷን ማን አይዞን እንዳላችሁ
ልቡን አሳብጦ ደግሞ ዝም በል ቀና በል።
ይኸውልህ እየሰማኸኝ ነው? ጥርስህን ነው የምሰብረው። ጥርስህን ነው የምሰብረው።
ሲጀምር እኮ ልቀቀኝ።
አላነሳም።
ነግሬሃለሁ። ዝም በል ውሻ፣ ዝም በል።
አቡ ልቀኝ በእናትህ።
ዝም በል።
ነው የምትፈልገው?
በጉልበት ነው እንዲወዱ።
ኧረ ገደላችሁ።
ወንድ
እሺ በቃ
ቀና አድርገው።
እሺ አልኩኝ። እሺ ምንድን ነው እሺ አሁን የምትፈልጉት?
ተናገር። ተናገር።
አባ ነው ለሚስቴ።
እየሰማህ ነው?
አላልኩም እንዴ?
ጉድሽን እየሰማሽ ነው አይደል? አንተ ውሻ ምን ይዘጋል?
አየሽው?
ምንድን ነው የማወራው? ምንም አላደረኩም አልኩሽ አይደለም? አንቺ የማታውቂውን ሰው አስገብተሽ ታስደበድብኛለሽ።
ስላላረክ ነው የሚሉ
ስልኬ ጠፍቷል አይደል? ያለሽ ይሄ ስልክ የማን ነው? የማን ነው?
እንዴ ምናልባት እሱ ሰርቆኝ ይሆናል።
የማን ስልክ ነው? ከማን ኪስ ነው ያወጣሁት? ይሄን ሰርቆኝ ነው ትላለህ? ደግሞ ከማን ኪስ ነው ያወጣሁት? ይሄ ባሌ ስልክ አይደል? ምን አልኩት መጀመሪያ?
ነበር እኔ ጋር አልነበረም ሲጀምር።
እኔ ነኝ ስልኩን የወሰድኩት።
እንኳን አንተ ነው የወሰድኩት። አይቻለሁ። አንተ አይደል?
እኔ ነኝ። ከኪሱ አይደል እንዲያወጣሁት አሁን
መተው ወጣው።
ቪዲዮ ማስረጃ አለ፣ ችግር የለውም።
ከኪስ እንዳወጣሁት እንዳላወጣሁት እየተቀረጽክ እኮ ነው።
ሙሉ ካሜራ ተቀርጿል።
ፊት ራሱ እንዲታይ ማለት ነው። አት በደንብ
በዛ በተሰቀለውን ካሜራ ተቀርጿል። ሙሉ
በሁሉም ካሜራ ተቀርጿል።
እና አሁን ምንድን ነው ፍላጎታችሁ ነው?
እየሰማህ ነው አይደል? ያደረግከውን ነገር ተናገር።
ምንድን ነው የምናገረው?
ተናገር። ያደረግከውን
አላደረኩም።
ታበላሽተህ እዚህ ቀልድ የለም።
ቤቴ መጥተህ ስላለ
ምን አደረግኩ ትላለህ እንዴ?
የቀልድ የምን ህይወት መበላሸት ነው የምትወሩ? ምንድን ነው የሚሆነው?
እያየሽ ነው አይደል?
እኔ እኮ ምንም ነገር ማለት እራሱ አልቻልኩም።
ከእኔ እነሱ ታምኛለሽ?
አንተ በእኔ ላይ እንደዚህ አይነት ነገር ታደርጋለህ?
ከእኔ እነሱን
ህይወትሽ ላይ እንዲህ ነው የሚያደርገው።
መቼ ነው እንደዚህ የተቀየርከው?
ይኸው ስልክ
ዝም በል አንተ።
ይሄ ነው ሲጀመር እንደዚህ ያደረገ ይሄ ውሻ።
ኧረ ተይ አሁን አትስሚያቸው እነሱን እባክሽ። ዝም ብሎ ነው አንቺ እሱን ነገር ትጠረጥሪያለሽ እንዴ?
እያየሽ ነው አይደል?
እና ቢያንስ እንኳን እሺ ሁሉም ነገር ይሁን ክፍለ ሀገር ነው ያለው ያልከኝ ጓደኛ መታሰሩን ለምንድን ነው የምትደነግጠው?
እያየሽ ነው አይደል?
ለአንቺ ብሎ አይደለም።
ለምን ዝም በል አልኩህ። አንተ የሚመለከት ነገር የለም። ዝም በል።
ጓደኛ መታሰር ያስደነግጣል።
አጋጣሚ
ስለዚህ የጓደኛ መታሰር ይሄን
ለእኔ ለምን አስደነግጠኝ?
የሰራችሁት ስራ
ጠንካራ ሰው መሆኔን አታውቅም? እንኳን ሌላ ሰው ቢታሰር የምደነግጥ አይነት ሰው ነኝ።
አንቺ መታሰሪ እንኳን አላሳዘንሽኝም። በእኔ ጋር ነው ጭራሽ መጪ
ያለምንም ምክንያት ልትታሰር አትችልም።
እንዴ ፖሊስ ID እንኳን የላቸውም እኮ እንዴ።
እሺ፣ ስለዚህ ስልክስ ምንድን ነው የምታብራራልኝ?
ነገርኩሽ እኮ እሱ ነው ወስዶት የሚሆነው እኔ ጋር አለበት።
እሱን የወሰደ ይላል ደግሞ አይተዋል አይደለ? አይተዋል አይደል?
ይሄ ደግሞ ውሸታቸው ደግሞ ማንም ይተካቸው የለም ደግሞ የትም የሌለው ውሸት ነው ደግሞ።
በ GPS እንዳይገኝ ሲሙን ሰብሮታል። ገብቶሃል?
ግራቸው
ተከታትለን እኮ ደርሰንበት ሲሙን ሰብሮት
እስቲ ቆይ ልጅቷን ስትነካት የልጅ ካይን አልታየክም?
እኔ ምንም አላረኩም ነገርኩሽ።
እሷ ጋር ስመጣ መልአክ የምትሆነው ይኸውልሽ፣ አንቺ ጋር ሲመጣ መልአክ ይሆናል ብዬሽ ነበር።
ምን አባት በል
አቦል ልክ
አንቺ ጋር ሲመጣ መልአክ ይሆናል ብዬሽ ነበር መጀመሪያ።
በኋላ ግን የሚደርስብህ
ዝም በል። ምን አባት ታመጣ ነው? ምን አባት ታመጣ ነው?
ይደርስበት
እሱን ታያለህ ታያለህ።
ይኸውልህ አሁን ይኸውልህ
የተደራጀ መስሏቸው
ዝም በል።
ምን አድርጉ ነው የምትለው? ልቀቀን እንጂ ወደዛ እንዴ።
አንድ ነገር ልንገርህ እ ማን ነበር ስምክን ያልከኝ ወንድሜ? አንድ ነገር ልንገርህ፣ እነዚህ ልጆች ጥፋተኛ ናቸው አይደለ? እነዚህ ልጆች ወንጀለኞች እስከሆኑ ድረስ
ወንጀለኞች ናቸው።
ወንጀለኛ ናቸው።
እንዲያዙ እንዲታሰሩ ፈልገው እኔ ነኝ።
ምንም አላረኩም እኮ ነው የምልሽ። ጭራሽ እኔ ጋር እነሱን አምነሽ በእኔ እንድታሰር ፈለግሽ
አዎ እና
አሳይ ቪዲዮ አሳይ።
እኮ አስሮኝ ምን ላድርግ? ባወሩ ቁጥር እየደበደቡኝ ምን ላድርግሽ?
ምን ነው ይሄ?
እኮ AI ነው አልኩሽ።
AI ነው?
አዎ አዎ።
ይሄ AI ነው። ይሄ ጓደኛ አይደል?
እኔ
እና አሁን ምን Photoshop አይሰራም ይሄ? እንዴ ህፃኗ ልጅ እኮ ትሰራዋለች የኔ editing።
አንተ ውሻ
ምን ትላለህ?
እኔ እኮ መጀመሪያውኑ አልከራከራቸውም ነበር። ይሄን ሁላ ነገር ደጅ ሰማሁት የምሰማ ኖሮ መጀመሪያም አልከራከርም።
አፉን ይለጉማል ደግሞ ጸጥ ይላል። እየሰማሁ ነው።
ምን ታወራለህ? ምን አፋለህ?
ዝምታ እኮ መልስ ነው ብለህ
በቃ ተውን እንዴ በቃ ፍቱና ሂድ ነው ልዛ።
ፍቱን ትላለህ እንዴ?
ፍቱን ትላለህ እንዴ? ገና ከጓደኛ
በግነን እንደኛ አንተ ለምትመስለን
ዝም በል።
በግነን
የምታስሩን
ምንም የሚባል ነገር
በግ እኮ
ኧረ እሺ በቃ
በግ ክብር አለው።
ታወራለህ እንዴ ሌላ ነገር?
በግ ክብር አለው። ገብቶሃል?
ውሻ ይኸውልህ፣ አንድ ነገር እለፈልፋለሁ።
አንተ ከውሻ
በኋላ ግን
አንድ ነገር ልንገርህ
በሰው
አንቺ ለምን አትወጪም? ስለዚህ
ልጄ ምን አየህ ልትነቅብ ተነስተች እንድትሆኑ እንድታየው
ውጪ። አንቺ ልጅሽን ወደ ውጪ በቃ።
ወዴትም አልወጣም። ከዚህ ቤት የምትወጣው አንተ ነህ።
ቀና በል ቀና በል፣ ፊትህ በደንብ ይታይ። ቀና በል ቀና በል ቀና በል።
እንደዚህ አድርገህ ደግሞ ከእሷ ጋር ትመላለሳለህ እንዴ? ጭራሽ ትመላለሳለህ እንዴ? ጭራሽ
ትውጣ ስትሉ አልነበር? ትውጣ በቃ።
ዝም በል።
ወዴትም አልወጣም።
ጉድህን እንዳሰማ ነው ትውጣ የምትለው።
እንደውም
አንተ እኮ አስቀድመህ ነግረህ አመነችህ እኮ።
እሷ መሆኗ ነው እንጂ እኔ አንቃ ነበረ ሌላ ሴት ብትሆን እሷ መሆኗ ትዕግስተኛ ሆኗ ነው እንጂ
ምን አባይ ነው ጥርስ የምትነቅለው?
ምን ልታረግ ምን ልታመጣ ነው?
ቀኝ በእናትህ ምንድን ነው? እሺ አሁን ምንድን ነው? እሺ የምትፈልገው?
ምን አባይ ነው ጥርስ የምትነቅለው?
ምን አባ ምን
ያዘው
ኧረ ያው ለኩሪስ
ተነስ ተነስ